እድልን እንዴት እድልን ሰው ይቀማል? ሞባይል ሊቀማ ይችላል። ያስከው እጅ ላይ ያለውን ዕቃ ሊቀማ ይችላል። እድል ይቀማል።
አንድ የሎተሪ እድለኛ አሸናፊ መሆኑ ከተረጋገጠ በኋላ ያሸነፈውን ገንዘብ በምን ያህል ጊዜ መውሰድ ይችላል?
ያስቀመጠው ስታንዳርድ በብሔራዊ ሎተሪ ተገልጋዮች ቻርተር የሚያስቀምጠው 1 ሰዓት ነው።
መጓተት አለ።
እሱን ተቀብለናል። እሱን ተቀብለናል።
ያጓተተው መስተንግዶ ስታንዳርዱን ጠብቆ ያልሰራ ባለሙያ አለ።
ሁሉም ሰራተኞች ናቸው።
ገና እኔን ሲያዩ የዋና አስተዳደር ቢሮ ጸሐፊና የምክትል አስተዳደር ቢሮ ጸሐፊ ገና እኔን ሲያዩ እንደ ነብር ነው የሚያደርጋቸው።
ችግሩ የቱ ጋር ነው የሚለውን በደንብ አለያችሁ ማለት ነው።
ለይተነዋል።
እነዚህ የተደራጁ በእኔ ብቻ ሳይሆን በሌላ ተቋምም እንደዚህ አይነት ስራ አሰራር ይሰራሉ ብዬ ነው የምገምተው።
Case ኡ እንዲያዝ አድርጋችሁ ተጠያቂ ከማድረግ አንጻር ምን ሰርታችሁ ታውቃላችሁ እስካሁን?
ምንም አልሰራም። ልክ ነህ። መስራት አሁን ነው ጎልቶ የመጣብን።
ያልተገባ ጥቅም ለማግኘት ክስ የመሰረተውን ሰው በህጋዊ መንገድ የማጣራትና እርምጃ የማስወሰድ ስራ ሊሰራ ይገባል ማለት ነው።
አቶ አባይ በላቸው ይባላሉ። አዲስ አበባ ውስጥ መለስተኛ የሆነ የጋራዥ ቤት አላቸው። የብሔራዊ ሎተሪ የእድል ጨዋታዎችንም ያዘወትራሉ። ከዕለታት አንድ ቀን ከጋራዥ ስራቸው ፋታ በመውሰድ የሻይ ረፍት እያደረጉ ባሉበት ወቅት ከቆረጧቸው ሁለት ሙሉ ትኬቶች አንደኛው የ10 ሚሊዮን ብር እድለኛ አድርጓቸዋል።
ያሸነፍኩት የአንደኛ ዕጣ የገና ስጦታ ሎተሪ በሚለው ነው። 2014 አዎ፣ የገና አንደኛ ዕጣ አሸናፊ ነኝ። ሎተሪን የቆረጥኩት ከስራ ቦታ አካባቢ ነው። ሻይ ቤት አለች፣ እንደዚህ ሲደክመን ቁጭ ብለን የምንጠጣባት ሻይ ቤት አለች እና ከእሱ ጋር ቁጭ ብዬ ነው የቆረጥኩት። 4 ሰዓት አካባቢ ይሆናል። ቢያንስ ገና ከመድረሱ ከ15 ቀን በፊት ሁለት ሎተሪዎችን ነው የቆረጥኳቸው፣ የተያያዙ ማለት ነው። ሙሉ ሙሉ አንድ ሎተሪ የሚይዘው አምስት እንትን ነው ፍሬዎች ናቸው እና ሁለቱን ተከታታይ ነው የቆረጥኳቸው።
እድለኛነታቸውን በተለያየ መንገድ ያረጋገጡት አቶ አባይ በላቸው እድለኛ ያደረጋቸውን የሎተሪ ትኬት በመያዝ ወደ ብሔራዊ ሎተሪ ጥር 2 2014 ዓ.ም ያመራሉ። ብሔራዊ ሎተሪ አስተዳደርም የመተማመኛ ወረቀት ይሰጣቸዋል። ቃለመጠይቅ በማድረግ ስሜታቸውንም ይቀበላል።
ጥር 2 ሰኞ ቀን የመጀመሪያ ስራ ቀን ነው። ልክ እንደደረስን ወደ 32 ቢሮ ቁጥር ቲኬት ሎተሪው እንደምናሳይ ከጥበቃው መረጃ ደረሰን። ከዛ ልክ ወደ ቢሮ 32 ቁጥር ከገባን በኋላ የአንደኛ ቁጥር መሆናችን አሳወቅናቸው። አዩት፣ የመጀመሪያው አዩት፣ ደስ አላቸው። እንኳን ደስ አለህ አሉኝ። እኔም እንኳን አብሮ ደስ አለን አልኳቸው። ያንን ካሳየናቸው በኋላ ስም፣ ፊርማ፣ አሻራ አረጉና ሰጡኝ። መተማመኛ ወረቀት ሰጡኝ። ከጀርባው ላይ ስልክ አለ፣ ወረቀቱ አለ እኔ እጅ ላይ። ስልካቸውን ጻፉና በዚህ ስልክ እየደወልክ አረጋግጥ አሉኝና interview ትደረጋለህ፣ interview ጋር ሂድ አሉኝ። ወደ interview ጋር ሄድኩና interview አድርገው ከጨረሱ በኋላ የት አገኘኸው፣ እንዴት ቆረጥከው፣ እንዴት ተደሰትክ የሚለውን ነገር ሙሉ በሙሉ ካረጋገጡ በኋላ የመተማመኛ ወረቀት ሰጥተው ማህተም አድርገው ላኩኝ።
የአሰራር ሂደቱ መራዘም ግራ ያጋባቸው እድለኛው የመተማመኛ ወረቀቱ ጋር በተሰጣቸው አድራሻ ደጋግመው ይደውላሉ።
ከዛ በዛ በተሰጠኝ ስልክ እየደወልኩ እያረጋገጥኩ ስደውላቸው ወደ ብርሃነ ሰላም ማተሚያ ቤት ሂዷል ተልኳል አሉ። ግን አልመጣም ሲሉኝ እሺ አልኳቸው። መልሼ ደወልኩ። መቼ ደወልኩኝ? በጥር 8 አካባቢ ይመስለኛል። በእርግጥ ባላውቀውም መልሼ ስደውል አሁንም አልመጣም አሉኝ። ጥር 12 ደወልኩ። ስደውላቸው ጥር 12 ከብርሃንና ሰላም መጥቶ ተረጋግጦ ይሰጠው ተብሎ ወደ ፋይናንስ ክፍል ገብቷል አሉ። እሺ አልኩና እንትን communication ነው የሚደውልልህ፣ እኛ ሳንሆን ኮሚኒኬሽኖች ይደውሉልሃል፣ ጠብቅ አሉኝ። እየጠበቅኩ እያለ አልደውልኝ አሉ። ከዛ እኔ መደወል ስጀምር መጨረሻ ላይ ጥር 17 ማክሰኞ ቀን ይመስለኛል ደወልኩላቸው። ስደውል እንዴ አልወሰድክም እንዴ አሉኝ። አይ አልወሰድኩም፣ አልደወሉልኝም አልኳቸው። እንግዲያውስ በአካል ናና አናግራቸው አሉኝ።
ብርሃንና ሰላም የሎተሪ ትኬቱን ትክክለኛነት ለማረጋገጥ 8 ቀን ወሰደበት። በመጨረሻም ጥር 10 2014 ዓ.ም የሎተሪ ትኬቱ ትክክለኛ መሆኑን የሚያረጋግጥ ደብዳቤ ለብሔራዊ ሎተሪ አስተዳደር ላከ። የእድለኛውን መጉላላት ግን ብሔራዊ ሎተሪ አስተዳደር እስከ ጥር 20 2014 ዓ.ም አስቀጠለው። እድል የሰጣቸውን ሽልማት ለመቀበል በጉጉት ሲጠብቁ የነበሩት አቶ አባይ በላቸው የሎተሪ ትኬቱ የኔ ነው፣ ዝርፊያ ተፈጽሞብኝ ነው የሚል ግለሰብ ሽልማቱ እንዳይከፈላቸው የፍርድ ቤት እግድ ደብዳቤ ይዞ ቀረበ። እድለኛው ሁኔታው ግራ ቢያጋባቸውም ጉዳዩን በጽናት መከታተል ቀጠሉ።
እድልን እንዴት እድልን ሰው ይቀማል? ሞባይል ሊቀማ ይችላል። ያስከው እጅ ላይ ያለውን ዕቃ ሊቀማ ይችላል። እድል ይቀማል እንዴ? እድል የፈለገ ነገር ቢሆን አይቀማም። ስለዚህ በዛ እምነት ነበረኝ እኔ ፈጣሪ የሰጠኝን ማንም ወንበዴ አይቀማኝም የምላቸው እና አይዞህ ምናምን አይዞህ ፈጣሪ ያውቃል ሲሉኝ፣ አይ ገንዘቤን ማንም አያስቀረውም፣ ግን እኔ የፈለግኩት ለህዝብ እንዲወጣልኝ ነው። የኢትዮጵያ ህዝብ ይስመው ይህን ነገር አሰራሩን ብልሹ መሆኑን ይስመው ነው ያልኩት።
ጉዳዩ ይመለከታቸዋል ብለው ላመኑባቸው ተቋማትም ያጋጠማቸውን ችግር በዝርዝር ማሳወቅ ጀመሩ። ጥቆማቸውን ካስገቡባቸው ተቋማት መካከልም የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን አንዱ ነው።
ትክክለኛ መሆኑ ተረጋግጦ መጥቷል ከታተመበት ተቋም። ስለዚህ ምንድን ነው ከዚህ በኋላ ፋይናንስ እየደወልክ ጠይቅ ተብሎ በተደጋጋሚ ደውል ነበር ተብሎ ነበር እና እንደውልልሃለን ተብሎ ሲጠብቅ ይዘገይበታል ይመስለኛል። መልሶ ሲደውል በአካል መጥቶ እንዲከታተል ይነገረዋል ከፋይናንስ ክፍል። ስለዚህ እንግዲህ አቅራቢው እንደሚለው በተደጋጋሚ ከአንዱ ክፍል ወደ ሌላው ክፍል እንደተጉላላ ነው የሚገልጸው። በየሄደበት ቦታ ሁሉ ግን ለስራ ኃላፊዎች የነበረውን ሂደት በማስረዳት አሸናፊ ቁጥሩ የእሱ እንደሆነ በመግለጽ እድለኛነቱን እያስረዳ ይሄዳል። እንግዲህ እድለኛው ቼክ እንዲሰራለት በጉጉት እየጠበቀ ባለበት ሁኔታ ላይ ምንም በማይታወቅ ሁኔታ ይሄ የትኬት ቁጥር ከፍርድ ቤት እግድ መጥቶበታል። ስለዚህ በዚህ ሁኔታ ላይ ያለ ገንዘቡን ልንሰጥህ አንችልም የሚል ጉዳይ እንደቀረበለትና በዚህም መጉላላት እንደደረሰበት ጠቅሶ ነው ለኮሚሽናችን ቅሬታውን ያቀረበው። ኮሚሽናችን በዚህ ጊዜ ጉዳዩን እና ያሉትን መረጃዎች ካየ በኋላ ባለሙያዎችን አንድ team አቋቁሞ፣ አንድ ቡድን አቋቁሞ ብሔራዊ ሎተሪ ሄዶ ስራውን እንዲያጣራ የሄደበት ሁኔታ ነው ያለ።
ባለሙያዎችን ልኮ ጉዳዩን በጥልቀት ያጠናው የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽንም የሎተሪ ትኬቱን ትክክለኛነት ለማረጋገጥ የሚወስደው ጊዜና በብሔራዊ ሎተሪ አስተዳደር ፋይናንስ ክፍል ያለው የክፍያ ሰነድ ዝግጅት ላይ መዘግየት እንደሚስተዋልና ወጥ የሆነ የአሰራር ስታንዳርድ እንደሌለው አረጋግጧል።
ተቋሙ የራሱ ራሱ አይደለም የሚያሳትመው ብሔራዊ ሎተሪ ሎተሪዎችን የሚያሳትመው ብርሃንና ሰላም ማተሚያ ቤት ነው። በሚስጥር እንዲታተም ነው የሚደረገው። እዛ ሄዶ ታትሞ እስኪመጣ ድረስ የሚወስደው ጊዜ አለ፣ ረዥም ጊዜ አለ። አንደኛው ዞሮ ዞሮ እድለኞች የሎተሪ ትኬት ይዘው ሲመጡ ደንበኛ ያመጣውን ትኬት ትክክለኝነት ለማረጋገጥ ረዥም ጊዜ መውሰዱ ነው አንዱ የታየው። ሁለተኛ ትኬቱ ከመጣ በኋላ እንግዲህ ትኬቱ መጥቷል፣ እዛ ትክክለኛ ነው ተብሎ መጥቷል እና በዋና ዳይሬክተሩ በብሔራዊ ሎተሪ አስተዳደር ከፍተኛ ኃላፊ በዋና ዳይሬክተሩ ወደ ፋይናንስ ክፍል ከተመራ በኋላ የክፍያ ሰነድ ዝግጅት፣ የቼክ ዝግጅት ለደንበኛው ሽልማቱን ለማስረከብ የሚያስችል ግልጽ የሆነ አሰራር የተቀመጠለት አይደለም። በዚህ ጊዜ ውስጥ ምናምን የሚል ነገር የለም። እዛም አካባቢ ያው ትንሽ መዘግየት እንዳለን የሚያሳየው። ሌላ በተቀመጠው የአገልግሎት ስታንዳርድ መሰረት አለ በተባለውም ቢሆን በተቀመጠው የአገልግሎት ስታንዳርድ መሰረት ክፍያውን ማከናወን ያለመቻል ክፍተቶች እንደዚሁ የታዩበት ሁኔታ አለ።
የብሔራዊ ሎተሪ አስተዳደር ግን የአሰራር ስታንዳርድ አለኝ፣ አንድ ደንበኛ እድለኛነቱ ከተረጋገጠ በኋላ በአንድ ሰዓት ውስጥ ሽልማቱን መውሰድ ይችላል የሚል ሀሳብ ያስቀምጣል። አንድ የሎተሪ እድለኛ አሸናፊ መሆኑ ከተረጋገጠ በኋላ ያሸነፈውን ገንዘብ በምን ያህል ጊዜ መውሰድ ይችላል? የተቀመጠ standards አለ ወይ ከሚለው ሀሳብ እንጀምር።
አንድ እድለኛ ወደዚህ ሲመጣ ሽልማቱን ማግኘት ያለበት ብሎ ያስቀመጠው ስታንዳርድ በብሔራዊ ሎተሪ ተገልጋዮች ቻርተር የሚያስቀምጠው 1 ሰዓት ነው። ከ45 ደቂቃ እስከ 1 ሰዓት ባለው ጊዜ ውስጥ ነው የሚያደርገው።
ስታንዳርዱ አልተጠበቀም። ተቋሙ እንደ ተቋም ግዙፍ ተቋም ነው። ብሔራዊ ሎተሪ ከዚህ በፊት የሚታወቅ ብዙዎችንም እድለኛ አድርጎ ሚሊዮነር ያደረገ ተቋም ነው። የመዝናኛ ምንጭም ነው። ነገር ግን እንደ ተቋም ችግር አለበት ሳይሆን ስታንዳርዱን ጠብቀው ያልሰሩ የተቋሙ ሰራተኞች እንዳሉ እናምናለን። ያው ተቋም በሰዎች ነው ገነባው፣ ህንፃ ብቻ አይደለምና። ስለዚህ እነዛ ግለሰቦች ላይስ የእርምት እርምጃ እንዲወስዱ የተሰጠ ማስጠንቀቂያ or ማስተካከያ አለ?
መጀመሪያ ያደረግነው በዝርዝር ነው ጉዳዩ መወያየት። አሁን አቶ አባይ በላቸው ያለውን ዝርዝር ነገር ተነጋግሮ ማመኑም ትክክል አይደለም ብለን አምነናል። ለምን ግልጽ ያለ ነገር አለ።
ስነ ምግባርና ጸረ ሙስና ኮሚሽንም ይህን ነው በብዛት ያነሳው። መጓተት አለ።
እሱን ተቀብለናል። እሱን ተቀብለናል።
ይህን ከተቀበሉ ያጓተተው መስተንግዶ ስታንዳርዱን ጠብቆ ያልሰራ ባለሙያ አለ።
ሁሉም ሰራተኞች ናቸው።
ገና እኔን ሲያዩ የዋና አስተዳደር ቢሮ ጸሐፊና የምክትል አስተዳደር ቢሮ ጸሐፊ ገና እኔን ሲያዩ እንደ ነብር ነው የሚያደርጋቸው። ኧረ እባካችሁን እኔ መጥቼ ያላናገርኳቸው አስተዳደር ማንን ያናገሩ ነው? ከውጭ ሲመጣ ነው የሚያናግሩ። ጉዳዩ እኮ እኔን ይመለከታል፣ ከእናንተ ጋር እኮ ነው የሚመለከት ብዬ በግልጽ በቃ ሳናግራቸው አናናግርህም፣ አንተ ዝም ብለህ ፋይናንስ ክፍል እሱ ሰውዬ ጋር ጨርስ ነው የሚሉኝ። ያ ማለት ምንድን ነው? ሁሉም ያውቁታል። ከአስተዳደር፣ ከምክትል አስተዳደር፣ ፋይናንስ ክፍል ከዚያ ወደዚህ መጀመሪያ ስሄድ ያሉት ግን በትህትና በጣም በአሪፍ ሁኔታ አስተናግደውኛል፣ ተባብረውኛል። ምንም ያደረሱብኝ ጉዳት የለም። ያ ማለት ምንድነው? የብሔራዊ አስተዳደር ሰራተኛ በሙሉ ወንጀለኛ ነው ማለት አይደለም። ግማሾቹ ወደ ፋይናንስ ክፍል ያሉት ችግር አለባቸው። ወደዛኛው ክፍል ያሉት ደግሞ በስነ ስርዓት የሚገባውን ስራ ሰርተው አስረክበው ልከውኛል። እኔ
ብዙ ሂደቶች ምንም ችግር የለባቸው። ችግር ያለው ወደ ፋይናንስ አካባቢ ስቀርብ ነው። ሙሉ ሰራተኛው ነው ተጠያቂ የሚሆነው ስላሉኝ ነው። ችግሩ የቱ ጋር ነው የሚለውን በደንብ አለያችሁ ማለት ነው።
ለይተነዋል።
ሁሉም አይሆንማ። አሁን እኮ ቅሬታ አቅራቢው ራሱ በመጣበት ቀን ነው እንደመጣ ተረጋግ እድለኝነቱን እንትን የሚል ነገር ማረጋገጫ ወደ ብርሃንና ሰላም ይሄዳል ተብሎ ሙሉ ነገሩን ደስተኛ ሆኖ ነው የሄደው። ሲመለስም ከብርሃንና ሰላም እስኪመለስ ባለው ጊዜም ደስተኛ ነው። ወደ ፋይናንስ አካባቢ ግን ችግር አለ የሚል ሀሳብ ነው። የመጀመሪያው የስራ ማዘግየቱ።
እግዱ ከመጣ ዋና ዳይሬክተሩ ሊሸልሙት ሲሉ እንኳን እግዱ ከመጣ አይሰጥም።
እግዱ ከመጣ ፍርድ ቤት የውሳኔ ማንም ሊቃወም አይችልም፣ ግልጽ ነው። ግን ከ13 እስከ 19 እርስዎ ባመኑት እንኳ ከ10 ነበር፣ ከ10 ቢፈረምም ያው ዘግየት ብሎ መጣ፣ 13 ደረሰ እንበል ወይም እዚሁም ትንሽ ጊዜ ወሰደ። ግን ከ13 እስከ 19 ያለው ጊዜ ይህን ነገር ለማድረግ ከበቂ በላይ አይሆንም ወይ? የሰነድ ስራው ተጠናቆ ቼኩ እንዲረከብ ተደርጎ የርክክብ ስርዓቱም ደግሞ በእናንተ በኮሚኒኬሽን በኩል ተከናውኖ ማለቅ አይችልም ወይ?
ወይ እስቲ አንድ ነገር እኔ እስቲ አሁን እንዲህ ስትለኝ እዚህ የእኛ ሰራተኞችና ከሳሹ ይተዋወቃሉ ነው የምትለኝ? ቢተዋወቁ ነው ይሄ የሚያደርጉት አይደል?
ስለ ክሱ አይደለም የሚያወራው።
ነው እንደሱ እኮ ነው መጨረሻ።
ውጭ ነው እያወራ ያለው።
አይ ይሄ ሰውዬ እንዲከስና እግዱን እንዲያመጣ ጊዜ ሰጠነው ነው point ኡ፣ እሱ ነው። እንዲመቻች ሰውየው ቼኩን እንዳይወስድ እንዲታገድበት ጊዜ ሰጠነው ነው። እዛ ጋር ያለች የ12 ሰዎች የእድለኛ የመጣ ትኬት የ process ውጤት ያመጣብን ነው እኛ የምንለው። መዘግየቱን እንደ ስታንዳርድ መዘግየቱን ግን ክፍተት ይፈጥራል፣ ተቀብለነዋል።
ጥቆማ አቅራቢው አቶ አባይ በላቸው ብሔራዊ ሎተሪ አስተዳደር ቃለመጠይቅ ካደረገልኝ በኋላ መረጃውን ለሕገ ወጦች አሳልፎ ሰጥቶብኛል የሚል ቅሬታም አላቸው።
ከእናንተ እጅ የደረሰ ጥር 10 ነው የደረሰው። ስለዚያ 9 ቀን ለምን ቆየ? የመጀመሪያ interview ስ ለምን አደረጋችሁኝ? ለምን ፈልጋችሁት ነው የሚል ጥያቄ ያቀረብኩላቸው ለእነሱ። የኛ የስራችን አካሄድ እንደዚህ ነው። መጀመሪያ ዞለ መጥተው Interview እናደርጋለን ሲሉኝ፣ አሃ እንደዚህማ ከሆነ የኔን መረጃ ከደረሳችሁ በኋላ ከጥር 10 የእናንተ መረጃ ከደረሰ በኋላ እናንተ ያዘጋጃችሁት ቡድን አለ እንጂ ሰውየው ጠፋኝ ብሎ አልመጣም፣ ውሸት ነው የሚል መልስ ሰጧቸው። እኛ ጋር በጣም በቃ ረቀቅ ያለ ስራ እንደሚሰሩ አስረዳኝ። አይ እንደዚህ አይነት ስራ ብትሰሩ ኑሮ ይሄ አይመጣም ነበር። ቢያንስ ብርሃንና ሰላም ከእናንተ እጅ አረጋግጦ ሳይደርስ ወደዚህ ቢመጣ ኑሮ እናንተ ማታውቁት ነበር። ብርሃንና ሰላም አረጋግጦ ስጡት ብሎ ሰጥቷል። ትክክለኛ ነው እኔ ያተምኩት ነው ብሎ ከሰጣችሁ በኋላ 9 ቀን ለምን ቆየ? እንዴ አንድ ቀን ሁለት ቀን በቂ እኮ ነው። ከተረጋገጠ በኋላ ለእኔ ለመስጠት ምንም ይሄን ያህል ምን የሚያስፈልገው ጊዜ አይወስድም ስላቸው በቃ እንዲህ ብሎ እንዲህ ብሎ የራሳቸው ምክንያት አቀረቡ። እኔም ብዙ አልተቀበልኳቸውም። ወደ ህግ ሄድን።
የሎተሪ እድለኛ ነኝ ብሎ የሚመጣ ደንበኛ ትክክለኛነቱ ሳይረጋገጥ ቃለ መጠይቅ ማድረግ ውስጥ ተገቢ ነው ወይ?
አሁንም ወደ በፊቱ ነው መልስህ። ወደ ብርሃና ሰላም ከመላካችን በፊት በአንድ ሰዓት ውስጥ እድለኛውን ማስተናገድ በምንችልበት ጊዜ ውስጥ ቼክ እስኪዘጋጅ ድረስ ኮሚኒኬሽን ቢሮ መጥቶ ቃለ መጠይቅ ይደረግ ነበር እና እኛ ያንን ማፍረስ አልፈለግንም። At least እድለኛው ባይረጋገጥም ልክ ነው፣ ትክክል አይደለም ማድረጋችን፣ ባይረጋገጥም ግን ያን ሂደት እናደርገው ነበር። በነገራችን ላይ ግን ይሄ ክስ ከመጣ በኋላ ግን ቃለ መጠይቅ የሚለውን ማድረጉን ትተነዋል። ከተረጋገጠ በኋላ ማድረግ ጀምረናል። ሁለተኛ አዲስ ስታንዳርድን መተናል አውጥተናል። በፊት የነበረው አንድ ሰዓት ነው። አሁን ግን ብርሃንና ሰላም ሄዶ እስኪመለስ ድረስ ያለውን ጊዜ ስታንዳርዱን ስላበላሸው አዲስ ስታንዳርድ አውጥተናል። ያ ማለት ምንድን ነው? እድለኛው መጥቶ ፎቶግራፍ መታወቂያውን አስረክቦ ትኬቱን አስረክቦ ለብርሃነ ሰላም ደብዳቤ ጽፎ ብርሃነ ሰላም እስኪደርስ ድረስ ያለችዋን ሰዓት አስቀምጠናል። ለ2 ሰዓት ያህል አዲስ ስታንዳርድ አስቀምጠናል። ከዛ ከመጣ በኋላ ደግሞ ቼኩ እስኪዘጋጅ ድረስ አንድ ሰዓት አስቀምጠናል። ከዛ እድለኛው መጥቶ ለ interview ብቻ ነው የሚጠራው ከዛ በኋላ እና ይሄን ነገር በአዲስ አስተካክለነዋል። ከዚህ ጸረ ሙስና ኮሚሽን ጉዳዩን አይቶት አስተያየት ከሰጠን በኋላ ይሄን ነገር አዘጋጅተን ስታንዳርድ አዘጋጅተን እያንዳንዷን ዝርዝሯን አስቀምጠን ለእያንዳንዱ እንትን አስተካክለነዋል።
የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽንም የሎተሪ ትኬቱ ትክክለኛነት ሳይረጋገጥ እድለኛ ነኝ ብሎ የመጣ ግለሰብን ቃለመጠይቅ ማድረግ ተገቢ ሆኖ እንዳላገኘው ገልጿል።
የሎተሪ እድለኛ ነኝ ብሎ የሚመጣ ደንበኛ ትክክለኛነቱ ሳይረጋገጥ ቃለ መጠይቅ የማድረግ ነገር አለ። እንግዲህ ትክክለኛነቱ ተረጋገጠ የሚባለው መጨረሻ ላይ እንደዚህ አይነት ነገሮች ያጋጥማሉ። ትክክለኛ አሸናፊ ነኝ ብሎ ሌላ አሸናፊ ነኝ የሚል ይመጣል በተጭበረበረ ማስረጃ። አንዳንድ ጊዜም ደግሞ ጠፋብኝ ብሎ የመምጣት ሁኔታ እንዳለም ከዛው አካባቢ ሰምተናል። ስለዚህ እነዚህ ሁሉ ባልተረጋገጡበት ሁኔታ ለዚህ ለ promotion ለማስታወቂያ ስራ ተብሎ ቀድሞ አሸናፊ ሳይረጋገጥ interview የማድረግ ነገር አለ። ይሄኛውም ቅደም ተከተሉን ያልጠበቀ ነው። ምናልባት ከፋይናንስ ክፍል ጋር የመቀናጀት የቅደም ተከተል የማስጠበቅ ችግር እንዳለ ይገለጻል። ይሄ ምንድን ነው? አንዳንድ ጊዜ መረጃዎች ይወጣሉ ከሚል ስጋት ነው። መረጃዎችን ለሌላ ጉዳይ የመዋል አጋጣሚዎች በዚህ መሀል ሊፈጠሩ ይችላሉ። ስለዚህ አሸናፊው ካሸነፈ በኋላ መጨረሻ ላይ ሲሸለም ማድረግ ይቻላል ይሄን ነገር እና ይሄንን እንደዚህ አይነት ክፍተቶችም እንዳሉ ታይቷል።
እድለኛው እኔ ነኝ የሎተሪ ትኬቱን ተሰርቄ ነው በሚል የፍርድ ቤት እግድ ያመጡት ግለሰብም አቶ አባይ በላቸው ጋር በመደወል የእንደራደር ጥያቄ ያቀርቡ ነበር።
ይችን ነገር ይስሟት እስኪ።
አባይ ነህ?
አባይ ነኝ። አዎ።
አሁን ሌላው ሰላም ዋልክ?
እግዚአብሔር ይመስገን ሰላም ነው።
አለ ምን አወቀኝ? አሁን
ብሩክ ነበር ያልከኝ፣ ብሩክ አላወኩ።
ብሩክማ እንትን እኛ ባለፈው እዚህ በሎተሪው ላይ እገዳ ምናምን ነገር በጣም
እሺ።
አዎ አሁን ምን መሰለህ፣ ሁሉም ነገር የሚያውቀው እግዚአብሔር ነው። ገብቶሃል? እናንተ ቤተሰብ ውስጥ ገብቷል ሁሉም ነገር።
እሺ።
አይደል?
ስለዚህ እንግዲህ አሁን አንተ እንግዲህ በቃ እንደ ሰው የምታደርገው ነገር ካለ አድርግልኝ ልልህ ፈልጌ ነው። እኔ አሁን ሁሉም ነገር አቁሜያለሁኝ። ማንም ሰው በእኔ በኩል የሚመጣ ሰው የለም።
እሺ።
እኔም ብሎ ገባ ምንም ነገር ቢመጣ እንዳትቀበል። ገብቶሃል?
እሺ።
ገብቶሃል የማወራህ? ማንም ሰው እዚህ በጎን ቢመጣ እንደዚህ እንደዚህ ነው ምናምን ተብሎ ቢመጣ እንኳን እኔ ስለማልቀበል እኔ ያው እንግዲህ ከእግዚአብሔር ገባ አገኘዋለሁ።
እሺ
ስለዚህ አንተ የምትለኝ ነገር ካለ በላይ ነው የምልህ።
ምንድን ነው እኔ የምልህ?
የምትለኝ ነገር ካለ በቃ እንደ ሰው የምትለኝ ነገር ካለ።
ስለ እኔ የምልህ ህግ የያዘው ነገር ስለሆነ ህግ ይጨርሰዋል። መጨረሻው ማየት ነው። ገብቶሃል? እኔ አሁን በደረሰኝ እግዚአብሔር በሰጠኝ ዕጣ ላይ አንተ ጣልቃ ገብተህ ቁጥሩን አሳገድኩ ነው አሳግጄዋለሁ ነው ብለሃል። ራስህ ህሊና ያውቃል በውሸት እንዳረከው።
No, no, no፣ እሱ እግዚአብሔር ነው የሚያውቀው። ግድ የለህም።
ግድ የለህም። እሱ የሚያውቀው እግዚአብሔር ነው። አንተ በውሸት ተነስተሃል። የእውነት አምላክ አለ። አንተም አምላክ አለህ፣ እኔም አምላክ አለኝ። ያለ አምላክ አልተፈጠርንም።
እውነት ነው። በቃ
ገብቶሃል? ሰው አልፈጠረንም። እንደ ጭቃ ጠፍጥፎ ሰው ስላልፈጠረን።
በጣም ጥሩ። እኔ እግዚአብሔር ነው ሁሉ ነገር የሚያውቀው።
አዎ እግዚአብሔር ያውቃል። አሁንም ቢሆን ህግ የያዘው ነገር አለ። የጠበቃ አውጥቻለሁ፣ ደረሰኝ ተቆርጧል። የጠበቃ ምን አለ እሱን እንግዲህ በህግ ነው የምንጠይቀው።
ጥሩ።
አንተም ክስ ደብዳቤ ካንተ ጋር ደርሷል፣ የኔም ክስ ደብዳቤ ከኔ ጋር ደርሷል።
በጣም ጥሩ።
እሺ።
በጣም ጥሩ። በቃ እሺ፣ እሺ።
ለማደነጋገርና ወደ ድርድር እንድመጣ ለማድከም ነው። ህጉ እኮ እንደምሰጥ ያውቁታል። ግን እኔን አዳክመው ሲሰለቸኝ ከዚህ በፊት የሚሰሩ ስራ ይመስለኛል። በግልጽ ነው የምናገረው። ከዚህ በፊት የሚሰሩ ስራ ሰውን ያዳክማሉ፣ ያዳክማሉ፣ ያዳክማሉ። ከክፍለ ሀገር ሊመጣ ይችላል፣ ማያውቅ ሰው ሊሆን ይችላል። ያዳክሙትና ድርድር ይገባል። በቃ የምትሉኝም በሉኝ ይላል። ይህን ያህል ውሰድ ይባላል፣ ለዛኛው ይህን ይባላል። እነሱ የለመዱትን ቆርጦ ያስቀራል እንጂ በትክክል ህጉ ፈርዶ የሰጠው እስካሁንም የለም። ምክንያቱም የመተማመኛ ወረቀት የሰጠኝ እኔ ነኝ። ሎተሪ ያዝኩ እኔ ነኝ። Interview የተደረግኩት እኔ ነኝ። የመጀመሪያው ጥር 2 ቀን ሰኞ ቀን የሄድኩት እኔ ነኝ። ያ ሰውዬ በ19 እንዴት እግድ ያመጣል? ህግ እውነተኛ ነገሩን ይዞ ይፈርዳል። ለማንም አይልም። ትክክለኛውን ነገር ፈርዷል። ይሄ case ግን ዳኞችንም እያጨናነቀ ነው። ምክንያቱም ዝም ብሎ ማንም ተነስቶ መብት የሌለውን ነገር መብት አለኝ ብሎ ዳኞችን ማጨናነቅ፣ የዳኞችን ጊዜ መያዝ፣ የፍርድ ቤቱን ጊዜ መያዝ፣ ይሄ አግባብ አይደለም።
አቶ አባይ በላቸው የገና ሎተሪ 10 ሚሊዮን ብር የመጀመሪያው እጣ አሸናፊ ናቸው። እሳቸውን ይገባኛል ብሎ የከሰሳቸው ግለሰብ አለ። ይህ ግለሰብ የብሔራዊ ሎተሪን አሰራር እያዘገየ ፍርድ ቤቶችንም ዳኞችንም እያጉላላ ወይም ጊዜ እየወሰደ ነው ብለን ነው የምናምነው፣ ትክክለኛ መረጃ ሳይዝ እንዲህ ክስ የሚፈጽም ከሆነ። ስለዚህ እነዚህ ግለሰቦች መረጃው አላቸው። እዛው ፍርድ ቤት ራሱ እንዲጠይቃቸው ጉዳዩን ተከታትላችሁ case ኡ እንዲያዝ አድርጋችሁ ተጠያቂ ከማድረግ አንጻር ምን ሰርታችሁ ታውቃላችሁ እስካሁን?
ምንም አልሰራን። ልክ ነህ። መስራት አሁን ነው ጎልቶ የመጣብን። በፊት ክርክሩ የነበረው እኛ ጋር ሳይሆን ሁለት ግለሰቦች ናቸው እዛው ወደ እኛ ስም ማጥፋት አልመጣም። አንድ ሰውዬ ትኬቴን ቀማኝ ይላል። ያ ሰውዬ ይካሰሳሉ። እነሱ እስኪጨርሱ እኛ የእኛ ጋር እንመጣለን። አሁን ግን የመጣው ቀጥታ ወደ እኛ ነው የመጣው። ይሄ መረጃ ሳይዝ የከሰሰው በአቶ አባይ በላቸው እኛ ጋር መረጃ እያለ እሱ ዘካሪያስ በካሎ እያለ የከሰሰ ሰው እኛም ፍርድ ቤት ያደረገውን ብሩክ ደምሴ የሚባለውን ሰው ለመክሰስ ወስነናል። ይሄ ተነጋግረን ብለን የቀረበው ነው። ይሄኛው እንደ ትምህርት ወስዶን ማለት ነው። ለመክሰስ ወስነነዋል። ወደ ክስ የምንሄድበት ነው። መረጃውን ፍርድ ቤት እናገኘዋለን።
የፌዴራል የስነ ምግባርና የጸረ ሙስና ኮሚሽንም ከሎተሪ ጋር ተያይዞ ያልተገባ ጥቅም ለማግኘት የሚሞክሩ ግለሰቦችን ብሔራዊ ሎተሪ አስተዳደር ተጠያቂ ሊያደርግ እንደሚገባ ምክረ ሀሳቡን አቅርቧል።
ሌላው በመጨረሻ ላይ ከፍርድ ቤት ጋር የተያያዘ ጉዳይ ላይ የተሰጠ ሀሳብ ምንድን ነው? እንግዲህ ጥቆማ አቅራቢው ምንም እንኳን የኮሚሽኑ ባለሙያዎች የማጣራት ስራ ከጀመሩ በኋላ ክፍያው ተከፍሎታል። በእርግጥ የተከፈለው ቢሆንም ቃለመጠይቅ የተደረገለት ከሌላ ግለሰብ መረጃ ተሰጥቶ ሽልማቱ እንዳይሰጠኝ የፍርድ ቤት እገዳ ተደርጎብኛል ባሉት መሰረት ፍርድ ቤቱ የከሰሰው ግለሰብ እና ተያያዥ እንደዚሁ ምናልባት እዛ አካባቢ የሚታዩ ነገሮች ካሉ በህጋዊ መንገድ የብሔራዊ ሎተሪ አስተዳደር በማጭበርበር ክስ ያልተገባ ጥቅም ለማግኘት ክስ የመሰረተውን ሰው በህጋዊ መንገድ የማጣራትና እርምጃ የማስወሰድ ስራ ሊሰራ ይገባል ማለት ነው። ይሄ ለነገ ለተቋሙ ዝናም ከፍተኛ አስተዋጽኦ ስላለው ማለት ነው። በዚህ መንገድ የማጭበርበር ስራ የሚሰሩ ሰዎች ካሉም ይሄ መንገድ አዋጪ እንዳልሆነ እንዲረዱት ማድረግ ይኖርበታል። ህጋዊ አሰራርን፣ የህግ የበላይነትን በተቋሙ ውስጥ እንዲሰፍን በማድረግ በማሳየት ተቋሙ የቆመው የተሰጠውን ተልዕኮ በአግባቡ መወጣት የሚችል መሆኑን ማሳየት አለበት በአካል እና እዛም አካባቢ ክፍተቶች ካሉ ይሄንን አይቶ እንዲያስተካክል የሚል ምክረ ሀሳብ አቅርበናል።
የ2014 ዓ.ም የገና ስጦታ ሎተሪ አንደኛ ዕጣ አሸናፊው አቶ አባይ በላቸው በእኔ ይብቃ እድለኛ የሆነ ሰው እድሉን ለመውሰድ መንገላታት የለበትም ይላሉ።
አሁን በኋላ ያለው ምንድነው የሚቀጥለው ሲሆን እኔ ደግማለሁ፣ እርግጠኛ ነኝ። አለዛ ግን ሌላው ህብረተሰብ ደግሞ ሲደርሰው በቃ ጥንቃቄ ማድረግ አለበት። በእርግጠኝነት ይሄ ነገር ህጉ ጠበቅ አድርጎ ካላዛቸው በስተቀር ይደገማል ብዬ እንትን እላለሁ እና ህብረተሰቡ ሲቆርጥ በእርግጥ አዟሪውን ስልክ መቀበል፣ መልክ ማየት ማንም ሰው አያደርገውም። የኔ ከሳሽ ግን እስከነ አያቱ፣ እስከነ ስሙ፣ እስከ ምኑ፣ እስከ አገሩ ድረስ ጠቅሶ ነው የመጣው። እኔ ግን ያዞርልኝን ቲኬት አዟሪ መልኩም ባየው እንደው ልጠራጠር እችላለሁ፣ ምንነቱም አላውቀውም። እሱ እንዴት አውቆ ነው ስሙን መረጃውን ጠቅላላ ይዞ የመጣው? እነዚህ የተደራጁ ናቸው። እኔ በደንብ አይቻቸዋለሁ። በመኪና ሪቮሉሽን፣ በትልልቅ መኪና፣ በዘመናዊ መኪና ነው የሚመጡት። እነዚህ የተደራጁ በእኔ ብቻ ሳይሆን በሌላ ተቋምም እንደዚህ አይነት ስራ አሰራር ይሰራሉ ብዬ ነው የምገምተው። እኔ በእግሬ እየሄድኩኝ እነሱ በዘመናዊ መኪና ይሄዳሉ። ምክንያቱም እንትን አላቸው፣ group አላቸው፣ የተደራጀ group፣ ትልቅ የሆነ የተደራጀ group አላቸው። እነዚህን ደግሞ ህግ ይዞ በደንብ በአግባቡ ከቀጣቸው ቀጣይ ላይ የሚደርሰው ሰው ያለምንም እንከን ሊወስድ ይችላል።
እድለኛው ጥር 2 2014 ዓ.ም የጀመሩትን የእድሌን ስጡኝ ትንቅንቅ መጋቢት 12 2014 ዓ.ም በድል አጠናቀቁ። ሽልማታቸውንም ወሰዱ።
እንግዲህ ዳኛው የመጀመሪያው ቀን እግዱን ሲያነሳልን በእውነት በመናገር በጣም ደስ ነው ያለኝ። ምክንያቱም ህግ መኖሩም እንድታውቅ ያደርጋል። አሁን ሌቦች በጉልበትም በማጭበርበርም በመሸወድም ሙከራ ቢያደርጉም ግን የበላይነት ያለው ህግ ሲያረጋግጥልህ ደስ ይላል። ያ ማለት ምንድነው? ለካ ህግ አለ እንድትልም ያደርግሃል፣ እንድትተማመንም ያደርግሃል። እውነት ነው የምልህ፣ በጣም ደስ ነው ያለኝ። እኔ እግዱ ተነሳ ሲለኝ ጠበቃው ደስ ብሎኛል። እምነት እንዲኖረኝም አድርጎኛል። ምክንያቱም ለካ ህግ አለ፣ ለትንሽ ነገር እንዳትሸነፍ ያደርጋል። ህግ መኖሩ እንድታገል ያደርግሃል። ለምሳሌ አንድ ነገር ቢመጣብህ እንዲህ በህግ እኮ አሸንፋለሁ ብለህ ከገባህበት እውነተኛ ነገር ከሆነ ህግ ያረጋግጥልሃል እና በእውነት እኔ ደስ ብሎኛል።
የብሔራዊ ሎተሪ አስተዳደር አሰራርን ከመጀመሪያ እስከ መጨረሻ መፈተሽና ማዘመን እንደሚገባ ግን የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን ጥናት ያመላክታል።
በፋይናንስ የስራ ክፍል የክፍያ ሰነዶች በማዘጋጀት እየታየ ያለው የስራ መጓተትና መዘግየት እንዲሁም ደግሞ የደንበኞች መጉላላት ለማስቀረት ይህን ስራ ደግሞ መፈተሽ ያስፈልጋል፣ ማየት ያስፈልጋል። አካባቢ ክፍያዎች በዘገዩ ቁጥር፣ አሰራሮች በዘገዩ ቁጥር የሚፈጠሩ ነገሮች ስለሚኖሩ ማለት ነው። ለምሳሌ ጠቋሚው እንደ አብነት ያቀረበው ነገር ምንድን ነው? ይሄ የክፍያ ሁኔታ እዛ አካባቢ በመዘግየቱ ምክንያት ሌላ አሸናፊ ነኝ ወይንም በሌላ መንገድ ሎተሪን ተነጥቄያለሁ የሚል ግለሰብ መጥቶ የእግድ ትዕዛዝ እንዲያስተላልፍ ጊዜ ሰጥቶታል፣ የዚህ አካባቢ ያለው መዘግየት በሚል የሚያነሳው ነገር አለ። ስለዚህ ዞሮ ዞሮ የስራ መጓተቶች ያው ይታወቃል፣ በማንኛውም መንገድ ለብልሹ አሰራር መንስኤዎች ናቸውና እነዚህ ነገሮች ማየት፣ መፈተሽ፣ ማረም ያስፈልጋል የሚል ነው።